ሰላም ሰላም፣ ውድ የዚህ ቻናል ቤተሰቦች፣ እንኳን ወደ እኔ ቻናል ሰላም መጣችሁ። ሰላማችሁ በያላችሁበት ብዝት ይበል እላለሁኝ። እንዴት ናችሁ? እንግዲህ ባለው ነገር ምክንያት ጠፍቻለሁ። ስለጠፋሁ በጣም ይቅርታ፣ ለተከታዮቼ በጣም ይቅርታ ጠይቃለሁኝ። ያው የጠፋሁበትን ምክንያት አንዳንድ ያው ቤት ስላለን ያለውም ነገር በጣም ስለሚያስጠላ፣ በተለይ እኛ ያለንበት ጋር እንደምታውቁት UK ነው የምኖረው፣ ለንደን፣ እና በጣም ያው ሰውም ይሞታል፣ ይታመማልም። ያው አምቡላንስ በየቀኑ ሲጮህ ነው የሚውለው እና ትንሽ ይከብዳል። ጥሩም አልነበርኩም። ለዛ ነው ያልገባሁት። በጣም ይቅርታ። ግን ዛሬ የመጣሁበት ጉዳይ የሆነ መልእክት አስተላልፌ ልግበጣ ነው። እሱ ምንድን ነው? እቤት ስንሆን እና ሁለተኛ ነገር ደግሞ አሁን ያለውን በሽታ ስንሰማ፣ ከሰማን በኋላ ሁላችንም ከሰማንበት ጊዜ አንስቶ የተለያዩ website ኦችን እየከፈትን ዜናዎችን እናያለን። የተሰራጩ share የሚደረጉ news ኦችን እናያለን። አንዳንድ ጊዜ የሚያስፈሩ ቪዲዮዎች፣ ሰው መተንፈስ ሲያቅተው፣ ሰው ሲሞት ወይ ደግሞ ጣሊያን እንደዚህ ሞተ፣ እዚህ ሀገር እንደዚህ ሞተ እያሉ post ያደርጉልናል እና አንዳንድ ሰዎች ደግሞ በውስጥ share ያደርጉታል ጭራሽ ማለት ነው። እና ያ ያ ትንሽ እየጎዳን መጣና አንዳንዶቻችን አንተኛም፣ እንቅልፍ አይወስደንም። አንዳንዶቻችን ደግሞ በቃ የተያዝን ይመስለናል። እያንዳንዱ ነገር ሲሰማን የተያዝን ይመስለናል። እና ጥንቃቄ እያደረግን ብቻ ያለንን ነገር ለእግዚአብሔር ሰጥተን ጥንቃቄያችን ሳይለየን አእምሯችን ደግሞ ባናበላሽ ጥሩ ነው። ማለት አሁን ከበሽታው ይልቅ ብዙ ሰዎችን እየጎዳ ያለው የጭንቅላቱ ነው። Mental health የሚባለው ነገር ብዙ ሰዎች እየተጎዱ ነው ያሉት። እና ይህን ነገር በተቻለን መጠን ራሳችንን በቀን አንድ ጊዜ ብንችል፣ በ24 ሰዓት አንዴ ወሳኝ ነው። የሕክምና ባለሙያዎች የሚያስተላልፉትን መልእክት ለመስማት ብንከፍት ነው የሚሻለው እንጂ ቤት አለን ብለን ቀን ሙሉ ቁጭ ብለን website ኦችን የምንጎረጉር ከሆነ እያንዳንዱ ሰው የሚያስፈራ ነገር ነው የሚለጥፈው። ያ ደግሞ የበለጠ መንፈሳችንን እያስጨነቀው ነው የሚሄደው። መንፈሳችን ሲጨነቅ ደግሞ እኛ እነሱም እንደሚሉት ያው አንዱ ጭንቀትም ነው፣ ምንድን ነው የሚባለው፣ በሽታ የመከላከል አቅማችንንም እየቀነስን ነው የምንሄደው። ስለዚህ ጭንቀትን ለማስወገድ በተቻለ መጠን news ኦችን ባናይ፣ የሚወጡ በየጊዜው የሚለጠፉ ነገሮችን ባናይ፣ በ24 ሰዓት አንድ ጊዜ የመንግስት ሚዲያን በየትኛውም ሀገር ያለን ሰዎች ትክክለኛውን ሚዲያ ሰምተን፣ ለምን ሁሉም ቢለጥፍ፣ እንትና እንዲህ ያለ፣ እንትና እንዲህ ያለ፣ አበሻም ቢለጥፍ፣ ፈረንጅም ቢለጥፍ፣ ምን ቢለጥፍ፣ እንዲያርጉ እንዲያርጉ ቢል ዞሮ ዞሮ መልእክቱ አንድ ነው። ስለዚህ ሁሉንም እንሰማለን ብለን የሁሉንም ሰው ደግሞ መደንቆር የለብንም። ከሁሉም እንሰማለን ብለን፣ ስለዚህ በቃ አንድ የሚባለውን በቀን አንድ ጊዜ ዜናውን እንሰማለን። በተረፈ ራሳችንን relax የሚያደርግ ነገር፣ የሚያዝናናንን ነገር፣ አእምሯችንን ፈታ የሚያደርግ ነገር፣ movie ዎችን ማየት፣ ቤታችንን እንደ በሲኒማ mood ማድረግ እንችላለን። ውጭ ያለ Netflix አለ። Even የዩቱብ ላይ ያሉ ድራማዎችንም ቁጭ ብለን popcorn አድርገን ጁሳችን ይዘን ቁጭ ብለን ራሳችንን እንደዛ ካላዝናናነው ቀን ማታ አንተኛም። ቀን እንደዛ ስንጨነቅ እንውላለን። ማታም ደግሞ ያ እንደገና ጭንቀቱ ነው የሚቀጥለው። ስለዚህ እኔ በራሴ ስለደረሰ almost ላልተወሰኑ ቀናት ውስጤ በጣም እየተረበሸ ነበረ። አሁን ትንሽ እግዚአብሔር ይመስገን። ያው በቃ ምን የምለው ምንድን ነው፣ ያለ የተቻላቸውን ነገር ተጠቅመው እንዲያጠፉልን እግዚአብሔር ኃይል እንዲሰጣቸው ለእነሱም መጸለይ ነው። ለእኛም ደግሞ እግዚአብሔር ጤና እንዲሰጠን ከሚያጋልጠን ነገር ተከልለን ቁጭ ብለን፣ ለምን ከሚያጋልጠን ነገር ተከልለን ቁጭ ካልን በኋላ እንደገና ቤት ውስጥ ደግሞ ጭንቀቱ ይገለናል። የተለያየ news እናያለን። እያንዳንዱ ሰው የለጠፈው news እናያለን። ያ ደግሞ የበለጠ headache ነው፣ ራስ ምታት ነው የሚሆነው። እኛ አሁን በቀን አንድ ጊዜ ዜና ነው የተባለው፣ ለምን ከዛኛው በላይ የአእምሮ ጭንቀቱ ደግሞ በጣም እየባሰ ነው። ስለዚህ ከዛ ምን ያህል ጊዜ እንደሚዘጋ አናውቅም። ገና በአጭሩ በዚህ በአንድ ወርና በአንድ ወር ባልሞላ ጊዜ ውስጥ እንደዚህ የምንጨነቅ ከሆነ የሚቀጥላትን ጊዜ እንዴት ልናደርግ ነው? ስለዚህ በተቻለ መጠን ራሳችንን መንከባከብ አለብን።
እኛን የሚያዝናና ነገር፣ እኛን ፈትት የሚያደርገንን ነገር። በቃ ለሞቱት ነፍሳቸውን ይማር፣ የታመሙትን እግዚአብሔር ጨርሶ ይማራቸው። ማድረግ የምንችለው መጸለይ ብቻ ነው። መጸለይና መጠንቀቅ ነው። ሁለቱ ነው መድኃኒቱ። መጸለይና መጠንቀቅ ነው እንጂ website እየቀያየርን የምናየው ነገር ሌላ እንኳን case ቢኖረን ወስደን ከሱ ጋር ነው የምናጋጨው። ስለዚህ please እንደዛ ከሆነ ብዙ ነገር ነው የምናዛባው። ብንጠነቀቅ ይመረጣል። ለምን ከዛኛው ይልቅ ሌላኛው ችግር እየመጣ ስላለ ማለት ነው። እና please እንደዛ ነው ማስተላለፍ የፈለግኩት ነገር። አእምሯችንን አናስጨንቅ። በቃ movie ማየት ካለብን movie እናያለን። Deep clean ቤት ማጽዳት ካለብን ቤት እናጸዳለን። ለነገ እያልን ግማሹን እያስቀረን፣ ለምን መቼ እንደሚከፈት ስለማናውቅ ያለንን ስራ ባንዴ መጨረስ የለብንም። መጽሐፍ ማንበብ ካለብን፣ አንዳንድ driving license ኦች ማውጣት ያሰብን ሰዎች ካለን ከአሁኑ ቁጭ ብለን ማንበብ፣ ፓስፖርት የምንሰራ ካለን አሁኑ ቁጭ ብለን ማንበብ። ለምን ከተጠንቅቀናል። ከተጠነቀቅን በኋላ ደግሞ እንደገና የአእምሮውን ጭንቀት ደግሞ አንችለውም። አእምሮ ጭንቀት ደግሞ የባሰ ነው ሰውን የሚጎዳው። እና የምንሰራውን ነገር ብንፈጥር ነው ቤት ውስጥ የሚሻለው። ማለት ቁጭ ብለን በተለይ እኔ የሚገርማችሁ ነገር እውነቴን ነው፣ 2 ሳምንት ምናምን በጣም ጥሩ አልነበርኩም። እጅግ በጣም በጣም ጥሩ አልነበርኩም። በቃ ሁሉ ነገሩ በቃ ከዛ ጋር ነበር የማያይዘው እና ግን ሳስበው ትክክል አይደለሁም። እግዚአብሔር አለ። በቃ እኛ በእግዚአብሔር ታምነን ሁሉንም ምድርን የፈጠረ መድኃኔዓለም እግዚአብሔር ነው። ለሁሉም ሰው ለሳይንቲስቶቹም እውቀትን እንዲሰጥልን፣ ለሐኪሞቹም ብርታትን እንዲሰጥልን፣ ለእኛም ደግሞ ጤና እንዲሰጠን ከመጸለይ ውጭ ምንም ማድረግ አንችልም። ምንም ከመጠንቀቅና ከመጸለይ ውጭ ምንም ማድረግ አንችልም። ምንም ለማንጨምረው ነገር ተጨንቀን ደግሞ አእምሯችንን ማበላሸት ያለብን አይመስለኝም። ለምን እኛ ስንኖር ነው ሁሉ ነገር የሚኖረው። እና ብዙ ሰዎች ከኢትዮጵያም ከውጭ ሀገርም ከተለያየ ቦታ የምደዋወላቸው ሰዎች እና የምጻጻፋቸው ሰዎች እንቅልፍን አይተኙም። ቀንም ጭንቀት ነው፣ ማታም ጭንቀት ነው። ስለዚህ በተቻለ መጠን የምናያቸውን website ኦች ካልዘጋጋን በስተቀረ fun fun የሆነውን ነገር፣ ለምን ጊዜው የ fun ባይሆንም ግዴታ የ fun አይደለም ብለን ቁጭ ብለን ሌላ ነገር በሽታ መጠበቅ የለብንም። በቃ እየተጠነቀቅን ራሳችንን እያዝናናን መሆን አለብን። እኔ ብዙ ሰዎችንም ተደዋውዬ ሳወራ ሁሉም ሰው የሚለው፣ አብዛኛው ሰው የሚለው ከዋናው በሽታ ይልቅ አሁን ያለው የአእምሮ ጭንቀት እያስጨነቀን ነው ነው እያሉ ያሉት። ስለዚህ ለምን በቃ እግዚአብሔር ያለው ነው የሚሆነው። ተጠንቅቀን እግዚአብሔር ያለውን ደግሞ ለመጠበቅ ግዴታ ጤነኛ መሆን አለብን። አእምሯችንን ማስተካከል አለብን። እኔ በጣም አመሰግናለሁ። በዚህ አጋጣሚ እዚህ ስለ እንደምኖር የምታውቁ ሰዎች ደውላችሁ ጠይቃችሁኛል፣ message አድርጋችሁልኛል እና እኔ በጣም ነው የደነገጥኩት። ለምን ጣሊያን ሲከሰት ያ ሁሉ ሰው በአንድ ጊዜ ሞተ ሲባል በእኔ ማለት ነው እኔ ወይኔ አገሩ ሁሉ አለቀ ነው ያልኩት። ግን እዚህ መተን እዚህ ሆኖ ደግሞ እንደዚህ ይሄ ነገር ሲፈጠር ሳይ ይፈጠራል ብዬ አላሰብኩም። ነው እዚህ ጣሊያን ድንገት ስለገባ ነው ነበር ብለን ያልነው፣ ግን ለሁሉም ሀገር ድንገተኛ ነገር ነው። ስለዚህ የከሌ ሀገር ትልቅ ነው የከሌ ሀገር ትንሽ ነው አይደለም። እንደምታዩት ዓለምን የሚረብሽ ነገር ነው። ግን መረበሽ የለብንም። በቃ ለመረበሽ ሳይሆን የሚገባንን ነገር ጥንቃቄያችንን አድርገን ዘና እያልን ለቤታችን ጊዜ ለራሳችን ጊዜ ሰጥተን እንድናሳልፍ ነው የሚያስፈልገው እንጂ በተጨነቅን ቁጥር ነገሮችን እያበላሸን ነው የምንሄደው። ልጆች አሉን ሁላችንም። ልጆች የሌላቸውም ሰዎች ቢኖሩ እናት አባት ቤተሰብም አላችሁ። ስለዚህ ለሁላችንም ለራሳችንም ቢሆን ጤና የምንሆነው ነገሮችን አመዛዝነን በቃ እኔ አሁን አምኜ ተቀብያለሁ። ሆኗል፣ እስከሚጠፋ ድረስ ይሆናል።
እግዚአብሔር ለሚያጠፉት እውቀትን ይስጥልን። ለእኛ እንድንጠነቀቅ ብርታትን እግዚአብሔር ይስጠን። በተረፈ ምንም ማድረግ አንችልም። ምንም ምንም እንደማንጨምር ማወቅ አለባችሁ። ምንም አንጨምርም። ተጨንቀን ምንም የምንጨምረው ነገር የለም። ምንም ራሳችንን እንቅልፍ ከማጣት፣ እንቅልፍ ስናጣ ደግሞ ድካማችን ይጨምራል። ስንደክም ደግሞ የመብላት፣ የመተኛ፣ የብዙ ነገር mood ኣችን ይበላሻል። ስለዚህ please እኔ ላስተላልፍ የመጣሁት website ኦች፣ የምታያቸውን website ኦች ቀንሱ፣ በተቻለ መጠን ቀንሱ። ለምን አልጀዚራም፣ ቢቢሲም፣ ሲኤንኤንም ሁሉም አንድ አይነት ዜና ነው የሚያመጡት። የተለያየ ዜና ምንም አይመጣም። ሁሉንም ደግሞ ከፍተን ባየን ቁጥር ሁሉም ይረብሸናል። አንዳንዱ የዓለም ሁሉ እንደ ኳስ ጨዋታ እንትን ሀገር ይህን ያህል ሞተ ይሉናል። በቃ እንትና እየመራች ነው ምናምን። እግዚአብሔር ከዚህ ጊዜ ያውጣን። እግዚአብሔር ከዚህ ጊዜ እግዚአብሔር ይሰውራል። ምንም ሌላ ልል አልችልም። እግዚአብሔር እሱ ይሄ ጊዜ አልፎ ታሪክ እንድናወራ ያደርጋል እንጂ የመጣው ቀላል ነገር አይደለም። ግን በእግዚአብሔር ሁሉም ይታለፋል። እምነት ብቻ ከኛ የሚጠበቀው እምነት ይኖራል። እግዚአብሔር የማያሻግረን ነገር የለም። ስለዚህ ጠንካራ እንድንሆን ነው እኔ መልእክቴን ላስተላልፍ የመጣሁት። የምናያቸውን website ኦች፣ የሚለጠፉ ነገሮች ሁሉ ደግሞ እውነት አይደሉም። የሚለጠፉ ነገሮች ሁሉ እውነት አይደሉም። ስህተትም አላቸው፣ ስህተትም አላቸው። ስለዚህ ያየነውን ነገር ሁሉ ባናምን እላለሁ። አመሰግናለሁ።